እኔም ልዙር ወንድም።
እዚህ ጋር ዙር ወንድሜ ዙር።
እሺ።
በጣም አመሰግናለሁ።
አመሰግናለሁ።
እንገናኛለን።
እንኳን ደህና መጣህ አቶ ባሪሽ።
ሰላም፣ እንደምን አመሸ?
አመሰግናለሁ ወዳጄ። እስኪ ቆንጆ ቦታ አመቻችልን።
እሺ ተከተለኝ ጌታዬ።
እዚህ ጋር እንሁን አይደል?
እሺ እማዬ፣
እሺ፣ እናንተ ካልደበራችሁ የጥሩ ቦታ ነው፣ ነፃ መሆን እንችላለን። እዚህ ጋር ነው።
ለእኔ ችግር የለውም።
ኧረ ችግር የለውም። እንደውም ጥሩ አየር እየተቀበልን እናወራለን። አዎ ደስ ይላል። ውስጥ ሙቀቱንም አንችለውም።
እራት እንበላለን አይደለም?
አዎ ትንሽ ነገር እንቀምሳለን።
ስጋ፣ አሳ፣ የተለየ የምትመርጡት ነገር አለ?
ዛሬ ብዙ እንቅስቃሴ ስላደረግን በጣም ተርቤያለሁ። ስለዚህ ምንም ነገር ቢሆን እበላለሁ። ለእኔ ችግር የለውም።
ስትጫወቱ ነበር እንዴ?
አዎ፣ ቮሊቦል።
አዎ፣
በእርግጥ አንተ የዚህን ቤት ምግብ ከኛ በተሻለ ታውቀዋለህ። ስለዚህ አንተ ጥሩ የምትለውን እዘዝ።
እንደዛ ከሆነ የተለመደውን አምጣልን በቃ።
እሺ አቶ ባሪሽ።
እማዬ፣ አቶ ባሪሽ ብዙ ሰዓት የለውም። ስብሰባ ስላለው ቢሮ መግባት አለበት። ስለዚህ እንዳናቆየው ወደ ነጥቡ መግባት እንችላለን።
በድጋሚ በጣም እየተጨናነቅሽ ነው። ዘና በይና እናትሽን በእርጋታ እናነጋግራት። እዚህ ያለው ደንበኛዬን ለማወቅና ለማናገር ነው። ይቅርታ አትረብሽኝ። እሺ።
እሺ በቃ ይቅርታ፣ ነገሩ የግል ጉዳይ ስለሆነ ትንሽ ተጨናንቄያለሁ። ግን ከፈለጋችሁ እንደልባችሁ እንድትነጋገሩ ብቻችሁን ልተዋችሁ እችላለሁ።
አይ ብዙም አትረብሺ። እሺ ወይዘሮ ናርሚን፣ ጉዳዩን በግልጽ እንድረዳው ከመጀመሪያው አንስቶ ንገሪኝ። በእርግጥ ላይ ላዩን አውቃለሁ፣ ግን በጥልቀት እንድትነግሪኝ ነው የምፈልገው።
እሺ ምንም ችግር የለውም። እባክህ በመጀመሪያ በጣም ላመሰግን እፈልጋለሁ። የእውነት በጣም መልካም ሰው ነህ።
ምንም አይደለም።
ከመጀመሪያው አንስቶ እነግርሃለሁ። ዶክመንቶቹን በሙሉ ይዣቸው መጥቻለሁ።
ጥሩ ነው። ይሄ ነው።
ለአሁኑ ያለው ይሄ ብቻ ነው። በኋላ እንግዲህ
እሺ እሺ።
እናመሰግናለን። ወራት ተቆጥረዋል። እስካሁን ድረስ ምንም ፍንጭ ልናገኝ አልቻልንም። Credit card አልተጠቀሙም። ሆቴል ውስጥም አይደለም ያረፉት። በእርግጥ ክስ መስርተናል፣ በወንጀላቸው ከሰናቸዋል። ግን ሰዎቹን አግኝተናቸው ችሎቱን ለመጀመር አልቻልንም። እና ዘይነብ ደግሞ ያንተ ድርጅት ዓለም አቀፍ የሕግ ጉዳዮችን እንደሚይዝ ስትነግረኝ እውነት ለመናገር ተስፋ ሰንቄያለሁ። ብቻ በአንተ በኩል ይሄ ምን እንደሚመስል አላውቅም። ተስፋ የሌለው ነገር ይመስልሃል?
አይደለም። ያው ዘይነብ በጥቂቱም ቢሆን ታውቀኛለች። እንዲህ አይነት ከበድ ያሉ ጉዳዮች ደስ ይሉኛል። ያንቺ ግን ከሌላው ትንሽ የተወሳሰበ እንደሆነ አልዋሸሽም። ይሄ ትልቅ ወንጀል ቢሆንም ግን ደግሞ ሀብትሽን ሙሉ በሙሉ እንዲያስተዳድር የሰጠሽው በፍቃድሽ ነው።
አዎ
ይህን ክስ ለማሸነፍ ትንሽ አድካሚ ነው የሚሆነው፣ ግን እንሞክራለን።
እውነትህን ነው አቶ ባሪሽ፣ በጣም ነው የማመሰግነው።
እና ጉዳዩን ልትይዘው ነው?
አዎ ይዘዋለሁ። አንቺ ግን እዚህ ጉዳይ ውስጥ አትገቢ። ገብቶሻል?
አዎ፣ አለቃው አንተ ነህ፣ እኔ አልገባበትም።
እሺ።
በጣም ነው የማመሰግነው አቶ ባሪሽ፣ ከልቤ ነው።
ምንም አይደል።
በድጋሚ ከልቤ በጣም ነው የማመሰግንህ። እና ያው መቼም አልነግርህም ስለ ገንዘብ ሁኔታው ደግሞ እንደምታውቀው ስለሆነ እንግዲህ
አይ አይ፣ አሁን ላይ ምንም የምንጠብቀው ነገር የለም። እንደዚህ ያለውን ጉዳይ የምንሰራው በኮሚሽን ነው። ወይዘሮ ጀረን ስለ ኮንትራቱና ውሉ እሷ በዝርዝር ትነግርሻለች እና ለጥብቅና የሚያስፈልገውን ጽሑፍም እሷ ናት የምትጨርሰው።
እሺ
አዎ፣ እሺ።
የቀሩትን ነገሮች እኛ ከሙራት ጋር እናወራበታለን። አልፎ አልፎ ደግሞ እየተገናኘን በጉዳዩ ላይ እናወራለን። ይሄ ጉዳይ እስከሚያልቅ ስለ ክፍያ እንዳታስቢ።
እሺ።
ከዘይነብ ቀስ እያልን እንቆርጣለን።
አዎ፣ ይቻላል፣ ይቻላል። ምንም ቅር አይለኝም። ለአንተ 10 ዓመታት በተከታታይ ከሰራው ልከፍል እንደምችል እርግጠኛ ነኝ።
ይቅርታ፣ አንዴ ተመልሼ እመጣለሁ። ስልክ ተደወለልኝ።
እሺ። ውይ ለንደን ውስጥ ከምንም ነገር በላይ የናፈቀኝ መንገዱ ነው። በጣም ናፍቆኛል። እና ደግሞ ሄሮድስም እነሱ ከዛ ሱቅ አሁንም መልእክት ይልኩልኛል። ደንበኛ አክባሪ ናቸው። የሰው ልጅ ሕይወቱ እንደዚህ ባንዴ ሲገለባበጥ በጣም ከባድ ነገር ነው። ተወው ብቻ። አቶ ባሪሽ።
እባክሽ ባሪሽ ብቻ በይኝ።
እሺ በቃ ባሪሽ። እስካሁን ድረስ ስለ እኔ ብቻ እንዳወራ ነው ያደረከኝ፣ ግን እና ስለ አንተ ምንም የማውቀው ነገር የለም። ማለቴ ለምሳሌ በዚህ እድሜ እንደዚህ ያለ ስኬት ትልቅ ነገር ነው። ውጭ ሀገር ነው የተማርከው አይደል?
አዎ፣ ኩዊን ሜሪ ውስጥ።
ደስ ይላል። ታውቃለህ፣ ዘይነብም ለንደን ውስጥ ከዛ ዩኒቨርሲቲ ነፃ የትምህርት እድል አግኝታ ነበር፣ ግን በአንድ ቀን አግብታ ተወችው።
በአንድ ቀን ውስጥ?
አትጠይቀኝ። ምን ተፈጠረ ውዴ?
አሁን መዲን ያየሁት መስሎኝ ነበር። ስወጣ ግን
ምን አልሽ መህዲን?
እየተከታተለች ነው እንዴ?
አላውቅም፣ ግን እሱ መሰለኝ።
አአ አይደለም ውዴ፣ ያየሽው መስሎሽ ነው። መህዲ ሊሆን አይችልም። ዘይነብ፣ እኔም ኤክረም መጀመሪያ ጥሎኝ ሲሄድ ሁሉም ቦታ ያየሁት ይመስለኝ ነበር። መለያየት መጥፎ ስሜት ስለሆነ ነው ልጄ።
አዎ፣ የስነ ልቦና ሐኪሞች ፍቺ ከባድ የስነ ልቦና ቀውስ ያስከትላል ይላሉ።
ምን ነው ባሪሽ፣ አንተም ፈትነህ እንዴ? ማለቴ ንግግርህ ከልብህ መሰለኝ።
አሁን ስላንተ ምንም አላውቅም ብለሽ አልነበር?
ካፌው በጣም በሰው የተጨናነቀ ነው ይላሉ፣ ግን አንድም ደንበኛ አላየሁም።
ለዛሬ ቀን ብቻ ብዬ ሙሉ ቦታውን አስይዤው ነው እና በየቀኑ የምትመጪ ከሆነ ካፌውን እስከ ወዲያኛው እንዘጋዋለን።
እንዴት ልመጣ እችላለሁ? ቤቴ ውስጥ ሁሌ ችግር እንዳለ ነው። እና አሁን ደግሞ መህዲ ጋራዡን ሊሸጠው ነው።
አውቃለሁ።
አአ እሱን እንዴት አወክ?
ዛሬ መህዲን አግኝቼው ነበር እና ጋራዡን ለእኔ ሽጥልኝ አልኩት፣ ግን አልፈልግም አለኝ። እውነቴን ነው። ምን አይነት እድል እያመለጠው እንደሆነ በጭራሽ አልገባውም።
አንተ አብደሃል መሰለኝ። መህዲ ቢሞት ራሱ ያን ጋራዥ ላንተ አይሸጥልህም።
እሱን በምን ልታውቂ ትችያለሽ? ወይዘሪት ሙጂጋን፣ ሰዎች ሐሳባቸውን ይቀያይራሉ። ዓለም እየተቀየረች ነው። ግን አሁን ወደ ነጥቡ እንግባ። ንገሪኝ፣ አሁንም ትፈልግኛለሽ?
ምን እያደረግክ ነው?
ትፈልግኛለሽ ወይ? ምን አደረግኩ?
በጣም እናመሰግናለን አቶ ባሪሽ። ቻው።
ለሁሉም ነገር አመሰግናለሁ። እንደዋወላለን እንግዲህ።
እማዬ ቁልፍ አለኝ እኮ ለምን ወጣሽ?
ነይ ግቢ የኔ ልጅ።
የጭነት መኪናው በጠዋት ነው የሚመጣው። ግቢ ውዴ፣ እረፍት አድርጊ።
እማዬ።
ትሰሚኛለሽ ወይዘሮ ናርሚን፣ አሁን የድሮዋ ሳኪኔ አይደለሁም። ልጄም ትንሽ ልጅ አይደለችም እና ዳግመኛ ልጄን ከኔ አትነጣያትም።
ምንድን ነው የምታወሪው ሳኪኔ?
ልጄን ታያት፣ በቃ ግራ አታጋቢያት። ሁለተኛ ልጄ ፊት እንደዛ እንዳትናገሪ።
የምን ግራ ማጋባት ነው?
አዎ አንቺ ጋር ነው ያደገችው፣ ግን እኔን ፈልጋ ተመልሳ መጥታለች። እኔን መርጣኛለች። አሁንም ቢሆን ልጄ እኔን ነው የምትመርጠው። ይሄን መቼም እንዳትረሹ፣ ገባሽ?
በቃ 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 ተው፣ ይበቃል፣ አቁም።
ወይ ማንም አይመጣም እኮ፣ ማንም የሚመጣ ሰው የለም። አትፍሪ፣ ዝግ ነው።
አይ በዛ ምክንያት አይደለም። እያደረግን ያለነው ነገር ልክ አይደለም። እዚህ መምጣቴ ስህተት ነው መሰለኝ።
ግን መጥተሻል ወይዘሪት ሙጂጋን። አንቺ ምን ናፍቀሽኛል። እሱን አትካጂ።
አልናፈከኝም፣ ግን አይሆንም። ይሄ ነገር ልክ አይደለም።
ለምን?
እኔ ለወንድሜ ትልቅ ኃላፊነት አለብኝ። አሁን ደግሞ በጣም ብዙ ስራ አለበት። ስለዚህ ከጎኑ ልሆንና ልደግፈው ይገባል።
መህዲ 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 መህዲ፣ ልጁ ምን ይሁን? እስኪ ስለኛ አስቢ፣ ስለኛ ተይው እሺ፣ ስለ ራስሽ አስቢ።
በቃ አትገፋፋኝ፣ አይሆንም አልኩ።
አትሄጂ ሙጂጋን፣ ለ20 ዓመታት ስጠብቅሽ ነበር። እሺ መህዲን ረድተሽው ሕይወቱን እስከሚያስተካክል እጠብቃለሁ። ጠብቅ ካልሽኝ እጠብቃለሁ። ግን ያላንቺ ልኖር አልችልም። እባክሽ መጥፎ ሰው እንደሆነ አታድርጊኝ ሙጂጋን።
ምንም አይገባህም። እኔ በጣም ነው የማፈቅርህ፣ በጣም። ግን መህዲ ለእኔ እንደ ልጄ ነው። አሁን አንተን እኔ የምመርጥህ ከሆነ መህዲ ልጄን ለዘላለም ነው የማጣው። እሱን ደግሞ መቋቋም አልችልም። ያለ መህዲ ህይወቴን በጭራሽ መቀጠል አልችልም።
ግን ደግሞ ያለ ቡርሃን መኖር ትችያለሽ አይደል? ሂጂ ሙጂጋን ሂጂ።
ሙጅጋን ውዴ፣ ምን ሆነሽ ነው? ምን ተፈጠረ?
ምንም አይደለም። አይኔ ውስጥ አቧራ ገብቶ ነው።
ወንድሜ።
አታስብ፣ ምንም አይደል።
ሳኪኔ ታዩና ነይ።
እሺ እመጣለሁ።
ዘይነብ ዘይነብ፣ በጣም እየረበሽንሽ ነው አይደል?
ኧረ እባክሽ አትጨናነቂ፣ ምንም ችግር የለውም።
እሺ አክስት ሳኪኔ ይህንን ሰብስባ አስቀምጠዋለች። ውስጥ ፎቶ ምናምን አለ እና አልበም ውስጥ ልታስቀምጠው ትፈልጋለች። እኔ ደግሞ አንቺን ሳልጠይቅሽ ምንም ነገር ማድረግ አልፈለግኩም። ምን ላድርግ ዘይነብ?
እኔ አስተካክለዋለሁ።
አደራ፣ ውድ ዕቃ ናቸው፣ ተጠንቀቅ እሺ።
አዎ ልጄ፣ እየተጠነቀቅክ።
እንደዛ ከሆነ አይሰበርም።
ልጄ ማብሰያ ዕቃው እንዳትረሽ።
አልረሳውም እማዬ። ከእሳቱ መጀመሪያ ያተረፍነው ነገር ይሄ እኮ ነው።
ወይዘሮ ነርሚን ጋር ቡና እንጠጣበታለን።
ከባድ ነገር
ልጄ እሱን
እሺ
አትሸከሚ
አትሸከሚው፣ እነሱ
እማዬ፣
የኔ ልጅ።
ይወስዱታል።
እሺ።
ሁላችሁም ቀስ እያላችሁ።
አትሸከሚ ውዴ።
የሚሰበር ዕቃ ነው፣ ተጠንቀቅ።
ልጄ እየተጠነቀቅሽ፣
እሺ፣ ምንም የቀረ ዕቃ የለም አይደል?
አዎ አዎ፣ ምንም አልቀረም፣ ምንም አልቀረም።
ቀስ እያላችሁ ቀስ እንዳይሰበር ቀስ አድርጋችሁ አስቀምጡት።
እሺ እናስቀምጠው።
እሺ አትሸከሚ
ሶፋው ከፊት ይቀመጣ።
ችግር የለውም የኔ ውድ።
ወይዘሮ ነርሚን።
አለቀ። በመጨረሻም ጨረስን።
በሉ ልንወጣ ነው፣ ልንወጣ ነው። አዲሱን ህይወት ልንጀምር እኮ ነው።
እማዬ ለምንድን ነው እንደዚህ የምትጮሂው?
ምን አገባሽ አንቺ፣ ምን አገባሽ?
አምላኬ ሆይ በቃ ስለጨረስን አንቺ ይዘሻቸው ነይ እትዬ ሱልጣና። እኔ ታክሲ እጠራለሁኝ፣ ከኋላ እከተላችኋለሁ።
እሺ በሉ እንሂድ።
በቃ አትዘኝ፣ አትዘኝ። ሁላችንም አንድ ላይ አይደለም የምንኖረው። አትዘኝ ወዳጄ።
ኧረ ከዚህ በኋላ ሀዘን የሚባል ነገር የለም።
የኔ ውድ።
በቃ እዛው እንገናኛለን።
እሺ ልጄ። ቆይ መጣሁ።
ሰላም አረፈድክ።
ሰላም፣ ምን ልርዳ ወንድሜ?
መልካም ስራ። ለዘይነብ ካራጃ ቤት ያከራያት አንተን አይደለም ወንድሜ?
አዎ፣ ለምንድን ነው የጠየከኝ?
ዘይነብና ሌሎቹም ሴቶች የኔ ቤተሰቦች ናቸው።
ስገምት ሚስት ናት። አሁንም ትዳር ላይ ናችሁ መሰለኝ።
አዎ ልክ ነህ። እኔ ባሏ ነኝ። ስሜ መህዲ ካራጃ ይባላል። ላናግርህ ፈልጌ ነበረ። ማለቴ መንደሩ እንዴት እንደሆነ ለማወቅ ብዬ ነው ወንድሜ።
አዎ፣ ሐሳብ ይገባኛል። አደራ ልትሰጠኝና ልትጠብቃቸው ትፈልጋለህ። ሻይ ላምጣልህ?
ደስ ይለኛል።
ልጄ ሁለት ሻይ አምጣልህ።
እና የቤቱን ባለቤት ታውቀዋለህ እንዴ?
ምንም ሐሳብ አይግባ። በጣም ጥሩ ሰው ነው። ለረጅም ዓመታት ነው የማውቀው። እዚህ አይኖርም፣ የሆላንድ ነዋሪ ነው።
ጥሩ። እኔም ባላት ውስጥ ጋራዥና የጎማ መሸጫ አለኝ። እና ደግሞ ከፈለክ ከዚህ ብዙም አርቅ። ምንም አይነት ችግር ካለ በማንኛውም ሰዓት ደውለህ ልታሳውቀኝ ትችላለህ።
ስለዚህ ስልክ ቁጥር ልትሰጠኝ ትችላለህ?
እሺ፣ ቁጥሬን ያዝ።
እሺ።
0።
እንዴት አደርሽ? ቆይ ነይ ተቀመጪ። እንዴት ነሽ?
አመሰግናለሁ።
ደህና ነሽ አይደል? እሺ፣ እኔም በጣም ደህና ነኝ። በጣም ደህና ነኝ ጀሚሌ። ዛሬ በጣም ቆንጆ ቀን ነው። ለምንድን ነው የተረበሽው?
እኔ እንጃ አላውቅም። በማንኛውም ሰዓት የሆነ ሰው ሊያይን ይችላል ብዬ ሰግቻለሁ። ለዛ ነው እንጂ ሌላ አይደለም። ኑህ፣ ከአንተ ጋር መሆን በጣም ደስ ይለኛል፣ ግን እንደዚህ ሁል ቀን መገናኘት አንችልም።
ግን አንቺን ሳላይሽ ቀኑን ማሳለፍ አልችልም። ቀኔ አይፈካም። እና ደግሞ ስለዚህ ነገር ዘላቂ የሆነ መፍትሄ አለኝ። ስለዚህ በፍጹም ሐሳብ አይግባሽ። ሁሉንም ነገር አስቤበታለሁ ከፈጣሪ ጋር። እና ደግሞ ያው ትላንትና ስናወራ ቢያንስ እኛ ደስተኛ መሆን አለብን ብዬሽ ነበር። ሌሎቹንም ለማስደሰት ቢያንስ እኛ ደስተኛ መሆን አለብን። ሁላችንም ደስተኛ መሆን አለብን። ግን እስከዛው እኛ እሺ በቃ ጀሚሌ ልታገቢኝ ፈቃደኛ ነሽ?